አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ለተሰኞ ወደ እናንተ የሚደርሰው ሀሩን መረጃ ሰዓታችን እነሆ ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። መረጃዎቹን በማቀበሉ በኩል ከማል ኑርዬ አብራችኋለሁ። አብራችሁ ይቆዩ። ቀደም መረጃችን የሚሆነው የፌዴራል መጅሊስ የምርጫ አስፈጻሚ ቦርድ በ2017 ሐምሌ ወር ላይ ለሚካሄደው የፌዴራል መጅሊስ የምርጫ ምዝገባ ለ2 ሳምንት ያክል መራዘሙን ገለጸ። የፌዴራል መጅሊሱ የምርጫ ቦርድ ይህንን የገለጸው ትላንት ሰኔ 29 2017 ዓ.ም ባወጣው መግለጫ ነው። የምርጫ ምዝገባ ማራዘም ያስፈለገውም ህዝቡ የምርጫ ምዝገባ ግንዛቤ በበቂ ደረጃ ተደራሽ አለመሆኑ እንዲሁም የምርጫ ቁሳቁሶች በሀገሪቱ የተለያዩ ክፍል እኩል አለመድረሳቸውና ወቅቱ የሀገር አቀፍ ፈተና የሚሰጥበት ወቅት በመሆኑ በአሰራጭ ቦርድ አባልነት የተመረጡ አባላቶችም በዚሁ ስራ ላይ የተሰማሩ በመሆናቸው ህዝቡ የምርጫ ምዝገባ system ስርዓት የተለመደ አለመሆኑና በመነቃቃት ላይ በመሆኑ እንዲሁም ሁሉም አካባቢዎች የሚገኙ ሙስሊም ማህበረሰብ እየቀረበ ያለው የምዝገባ ጊዜ ይራዘምልን ጥያቄዎች በመበራከታቸው ምክንያት መሆኑን ቦርዱ ባወጣው መግለጫ አስታውቋል። በዚህ መሰረትም ቦርዱ ጥልቅ ግምገማ ካደረገ በኋላ የ2017 የመጅሊስ ምርጫን ምዝገባ ለ2 ሳምንት ማራዘሙንም ነው የገለጸው። በዚህ መሰረትም የመጅሊስ የመራጮች ምዝገባ እስከ መጪው ሐምሌ 13 2017 ዓ.ም እንደሚቀጥል የገለጸ ሲሆን በተለያዩ የሀገሪቱ አካባቢዎችም ምርጫው ከሰኔ 13 ጀምሮ በተለያዩ የሀገሪቱ አካባቢዎች መቀጠሉን የተገለጸው። ሙስሊም ማህበረሰብ ለመራጮች ምዝገባ መመዝገብ የሚመሩትን በቀጣይ 5 ዓመታት የሚመሩትን አካላት በንቃት እንዲሳተፍና እንዲመርጥም የምርጫ ቦርዱ ጥሪ አቅርበዋል። በአሶሳ ዞን መንጌ ወረዳ በጀበሮና ቀበሌ በ4.2 ሚሊዮን ብር የተገነባ መስጂድ መመረቁ ተገለጸ። በቤንሻንጉል ጉሙዝ ክልል በአሶሳ ዞን በመንጌ ወረዳ በጀበሮና ቀበሌ ከ4.2 ሚሊዮን ብር በሆነ ወጪ የተገነባ መስጂድ ሰኔ 28 ቀን 2017 ዓ.ም በድምቀት መመረቁ ተገልጿል። በምረቃ ስነ ስርዓቱ ላይም የመንጌ ወረዳ ከፍተኛ የመንግስት የስራ ኃላፊዎች፣ የክልልና የዞን የመጅሊስ አመራሮች እንዲሁም ጥሪ የተደረገላቸው እንግዶችና ባለሀብቶች መገኘታቸውም ተገልጸዋል። በአሶሳ ዞን መንጌ ወረዳ በጆሮና ቀበሌ በወጣቱ ባለሀብት አቶ አድል ሐጂ በአማካኝነት በ4.2 ሚሊዮን ብር የተገነባ መስጂድ መሆኑም ነው የተገለጸው። በምረቃ ስነ ስርዓቱ የመንጌ ወረዳ እስልምና ምክር ቤት ኃላፊ ሐጂ አብድራህማን አቦዴ እንዳሉትም ወጣቱ ባለሀብት አቶ አድል ሐጂ ሳዲቅ በቀበሌው መስጂድ በማስገንባታቸው ቁርአን የሚያስቀራ መምህራን መቅጠራቸውን አመስግነዋል። ይህ ማህበረሰባችን ሃይማኖታዊ ትዕዛዙን በሚገባ እንዲፈጽምና ህፃናት በመልካም ስብዕና እንዲያድጉ ያደርጋቸዋል ያሉ ሲሆን ሌሎች ባለሀብቶችም ከዚህ ወጣት አርአያነትን በመከተል መሰል ተግባራት ላይ ተጠናክረው እንዲቀጥሉም ጥሪያቸውን አቅርበዋል። መስጂዱን ያስገነባው ወጣት አድል ሐጂ ሳዲቅ በበኩሉ የአካባቢው ማህበረሰብ ስርዓቱን እንዲፈጽምና ልጆቹን የቁርአን ትምህርት እንዲያስተምር የሚያስችል ነው ሲልም ገልጿል። እስካሁን ከ200 በላይ የሚሆኑ ተማሪዎች መመዝገባቸው የተገለጸ ሲሆን የመንጌ ወረዳ አስተዳዳሪ ተወካይ የብልጽግና ፓርቲ ጽሕፈት ቤት ቅርንጫፍ ጽሕፈት ቤት ኃላፊ አቶ አህመድ አጠይብ እንዳሉት ደግሞም የወረዳው ማህበረሰብ በአካባቢው ሰላምና ልማትን ማረጋገጥ እያበረከቱ ላለው አስተዋጽኦ ምስጋናቸውን አቅርበዋል። በሱሉልታ የሚገኘው ተውፊቅ መስጂድና መድረሳ ያስተማራቸውን ተማሪዎች በድምቀት አስመረቀ። በኦሮሚያ ክልል ሸገር ከተማ አስተዳደር በሱሉልታ ከተማ የሚገኘው ተውፊቅ መስጂድና መድረሳ በትላንትናው ዕለት ተማሪዎቹን በድምቀት አስመርቋል። 10 የቁርአን ሐፊዝ ተማሪዎችና 67 የሚሆኑ በነዝር ሲያስተምራቸው የነበሩ ተማሪዎችን ነው በድምቀት ያስመረቀው። በዝግጅቱ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም የፕሬዚዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከርን ጨምሮ ታላላቅ ኡስታዞች እንዲሁም ዳኤዎችና ጥሪ የተደረገላቸው በርካታ እንግዶች መገኘታቸውም ነው የተገለጸው። በዝግጅቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋም ለተመራቂ ተማሪዎች እንኳን ደስ አላችሁ መልእክት ያስተላለፉ ሲሆን በ2013 ዓ.ም የመሰረት ድንጋይ የተቀመጠለት የተውፊቅ መስጂድና ሄፍዝ ማዕከል ግንባታ እውን እንዲሆን ህዝበ ሙስሊሙ ከጎናቸው እንዲቆምም ጥሪያቸውን አቅርበዋል። ጠቅላይ ምክር ቤቱ ፕሬዚዳንት ጽሕፈት ቤት ኃላፊ የሆነው ኡስታዝ አቡበከር በበኩሉ የአላህን ቃል ቁርአንን ማወቅ የሁሉም ሙስሊም ግዴታ መሆኑን አንስተው ሁላችንም ለቁርአን ትኩረት ልንሰጥ ይገባል ሲሉም ተናግረዋል። አክለውም ለሱሉልታ ነዋሪዎች ትልቅ አገልግሎት እንዲሰጥ የሚጠበቀው ተውፊቅ ትምህርት ቤትና ሄፍዝ ማዕከል ግንባታ ህዝበ ሙስሊሙ አሻራውን እንዲያሳርፍና እንዲጨርስም ጥሪያቸውን አቅርበዋል። በፕሮግራሙ ላይ ለተመራቂ ተማሪዎች ቁርአን እንዲሁም ሌሎች አስተማሪ መልእክቶች የተላለፉ ሲሆን ተጨማሪም በተገኙ ኡስታዞች አማካኝነት የዳዋ ፕሮግራሞች ተካሂደዋል። የዚህን ዘገባ ሙሉ ፕሮግራም በሌላ ዝግጅት ወደ እናንተ የምናደርስ ይሆናል። አሁን ወደ ሌላ መረጃ እናልፋለን። በኮምቦልቻ ከተማ የእስልምና ጉዳዮች ምክር ቤት የምርጫ አስፈጻሚ ቦርድ በከተማዋ በመስጂዶች ምርጫ ለሚያስፈጽሙ የምርጫ አስፈጻሚዎች የስልጠና መስጠቱን ገለጸ። በአማራ ክልል ደቡብ ወሎ ዞን ኮምቦልቻ ከተማ አስተዳደር እስልምና ጉዳዮች ምክር ቤት የምርጫ አስፈጻሚ ቦርድ በየመስጂዱ የምርጫ አስፈጻሚ ቦርድ ለሆኑ አካላት በትላንትናው ዕለት ስልጠና መስጠቱን ገልጿል። ስልጠናው ላይ ስለ ምርጫ አፈጻጸም፣ የኦንላይን አመዘጋገብና የምርጫ አፈጻጸም ስልጠና እንደተሰጣቸው ነው የተገለጸው። በስልጠናው ላይ ከሁሉም የከተማዋ መሳጅዶች የተመረጡ የስራ አስፈጻሚዎች የተገኙ ሲሆን በመጪው ሐምሌ ወር የሚካሄደው የመጅሊስ ምርጫም በከተማዋ በቅርቡ ምዝገባ ይጀምራል እንደሚጠበቅም ነው የተገለጸው። በተመሳሳይ በደቡብ ወሎ ዞን ደሴ ከተማ በየመስጂዱ ምርጫ ለሚያስፈጽሙ የምርጫ አስፈጻሚዎች ስልጠና መሰጠቱ የተገለጸ ሲሆን በዚህም እንዲሁ በስልጠናው ላይ ለምርጫ አስፈጻሚዎች የተለያዩ ምርጫን የተመለከቱ ስልጠናዎች በፌዴራልና ከክልል በተውጣጡ የምርጫ ስልጠና ሰጪዎች እንደተሰጣቸው ነው የተገለጸው። ከዚሁ ከወሎ ሳንወጣ ደጋን ፈትሁል ኢስላም የቁርአንን ትምህርት ቤት ለሰባተኛ ዙር ሲያስተምራቸው የነበሩ ሀፊዞችን አስመረቀ። በወሎ ዞን ደጋን ከተማ የሚገኘው ፈትሁል እስላም የቁርአን ትምህርት ቤት ሰባተኛ ዙር ሲያስተምራቸው የነበሩ ሀፊዞችን በትላንትናው ዕለት በድምቀት አስመርቋል። ፈትሁል ኢስላም የቁርአን ትምህርት ቤት በሰባተኛ ዙር ያካሄደው ምርቃት ላይም 75 የሚሆኑ ወንዶችና 10 ሴቶችን አጠቃላይ 85 ሀፊዞችን ማስመረቁ ነው የተገለጸው። በምርቃት መርሃ ግብሩ ላይም ታላላቅ ዑለሞች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦችና በርካታ የአካባቢ ሙስሊሞችን ጨምሮ ጥሪ የተደረገላቸው እንግዶች መገኘታቸውም ተገልጿል። ፈትሁል ኢስላም በተለይ በደቡብ ወሎ ዞንና አካባቢው በርካታ የኢልም አሻራ እያሳረፈ የሚገኝ ትልቅ ተቋም ሲሆን ባለፉት ዓመታትም በርካታ ተማሪዎችን ማፍራቱም ተገልጸዋል። አቢሲኒያ ባንክ አሚን ከወለድ ነፃ አገልግሎት ለተለያዩ ትምህርት ቤቶች ጥሩ ውጤት ላስመዘገቡ ተማሪዎች የእውቅና ሽልማት ሰጠ። አቢሲኒያ ባንክ አሚን ከወለድ ነፃ አገልግሎት ሽልማት የሰጠው ሰኔ 28 እና 29 በተለያዩ ትምህርት ቤቶች የመዝጊያ ስነስርዓት ላይ በመገኘት ነው። ባንኩ ከፍተኛ ውጤት ላስመዘገቡ ተማሪዎች አሚን አዋርድ የተሰኘ ሽልማት ነው ያበረከተላቸው። በዘንድሮ የትምህርት ዘመን በኢትዮጵያ በክልሎችና በአዲስ አበባ የሚገኙ ዘጠኝ ትምህርት ቤቶችን የላቀ ውጤት ላስመዘገቡ ተማሪዎችና ብቃት ላሳዩ መምህራን ሽልማት የሚያበረክት መሆኑን የገለጸው ባንኩ ለሽልማትም ከ1 ሚሊዮን ብር በላይ መበጀቱን ገልጿል። ባንኩ ሽልማት ያበረከተላቸው በረዛን አካዳሚ ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች ከየክፍላቸው አንደኛ ለወጡና ከፍተኛ ውጤት ላስመዘገቡ ተማሪዎች ሲሆን በተመሳሳይ በኮርዶቫ አካዳሚም ከአንደኛ እስከ 12ኛ ክፍል ከየክፍሎቻቸው አንደኛ ደረጃ በመውጣት ከፍተኛ ውጤት ላስመዘገቡ ተማሪዎች የገንዘብ ሽልማትና የሰርቲፊኬት ሽልማት አበርክቶላቸዋል። በተጨማሪም ከየትምህርት ቤቶቹ አጠቃላይ አንደኛ ለወጡ እና እንዲሁም ጥሩ ውጤት ላስመዘገቡ መምህራንንም የገንዘብና የሰርቲፊኬት የእውቅና ሽልማት አበርክቶላቸዋል። አቢሲኒያ ባንክ አሚን በተሰኘ ከወለድ ነፃ አገልግሎቱ በትኩረት ከሚሰራባቸው ማህበራዊ አገልግሎት መካከል በትምህርት መስክ አንዱ መሆኑ የተገለጸ ሲሆን ባንኩ ማህበራዊ ኃላፊነቱን ለመወጣትም በየዓመቱ መጨረሻ በየትምህርት ቤቶቹ በመገኘት የላቀ ውጤት ላስመዘገቡ ተማሪዎችም የማበረታቻ ሽልማት እንደሚሰጥም በዕለቱ ተገልጿል። ባንኩም ሰኔ 28 እና 29 በተለያዩ የትምህርት ቤቶች በመዝጊያ ስነስርዓት ላይ በመገኘት ሽልማቱን ያበረከተላቸው ሲሆን ተማሪዎችና መምህራን በመስኩ ለሀገራቸው አርአያ እንዲሆኑ በጽናት እንዲቀጥሉና ሌሎችም ያልተሸለሙ ለመጪው የትምህርት ዘመን በርትተው እንዲሰሩ እንደሚያደርጋቸውም የባንኩ አመራሮች ገልጸዋል። ሰመር አካዳሚ የ2017 ዓ.ም የትምህርት ዘመን የማጠቃለያ ዝግጅት አካሄደ። ሰመርላንድ አካዳሚ የ2017 ዓ.ም የትምህርት ዘመን የማጠቃለያ መርሃ ግብር በትላንትናው ዕለት በድምቀት አካሄደ። ሰመርላንድ አካዳሚ ባለፉት ዓመታት በርካታ ተማሪዎችን እያፈራ የሚገኝ ትምህርት ቤት ሲሆን በዘንድሮ ዓመትም ለስምንተኛ ለስድስተኛ ክፍል ያስተማራቸውን ተማሪዎችም 100% ማሳለፍ መቻሉ ነው የተገለጸው። ከዚህ በተጨማሪም በስድስተኛና በስምንተኛ ክፍል የተፈተኑ ተማሪዎች ከፍተኛ ውጤት በማስመዝገብ በከተማዋ ከፍተኛ ውጤት ካስመዘገቡ ትምህርት ቤቶች መካከል ስሙን ማስመዝገቡ ተገልጿል። ሰመርላንድ አካዳሚ በትላንትናው ዕለት የዓመቱ የተማሪዎች የመዝጊያ መርሃ ግብር ያካሄደ ሲሆን በመዝጊያ መርሃ ግብሩ ላይም ከአንደኛ እስከ ስምንተኛ ክፍል ከየክፍሎቻቸው ከ1 እስከ 3 በመውጣት ጥሩ ውጤት ላስመዘገቡ ተማሪዎችም የእውቅናና የማበረታቻ ሽልማት አበርክቶላቸዋል።
ከዚህ በተጨማሪም በትምህርት ቤቱ በ KG የሚማሩ ተማሪዎችንም የማስመረቅ መርሃ ግብር የተካሄደ ሲሆን በመርሃ ግብሩ ላይም የተማሪ ወላጆች፣ ጥሪ የተደረገላቸው እንግዶች እና የትምህርት ቤቱ ከፍተኛ አመራሮችም ተገኝተው ነበር። ተምርላንድ አካዳሚ ወደፊትም ይህንኑ ስራውን አጠናክሮ የሚቀጥል ሲሆን ምዝገባም በቅርብ ጊዜ እንደሚጀምርና ወላጆች በወቅቱ ልጆቻቸውን እንዲያስመዘግቡም ጥሪ አቅርበዋል። በትግራይ ክልል የሚገኘው ታሪካዊ አልነጃሺ መስጂድ የእድሳት ስራ መጠናቀቁ ተገለጸ። በሰሜን ኢትዮጵያ በነበረው ጦርነት ወቅት ከፍተኛ ጉዳት ደርሶበት የነበረው ታሪካዊ አልነጃሺ መስጂድ የእድሳት ስራ መጠናቀቁን የትግራይ ክልል ባህልና ቱሪዝም ቢሮ አስታውቋል። ቢሮው እንደገለጸው መስጂዱ ባለፉት 9 ወራት እድሳት ሲደረግለት የቆየ ሲሆን የእድሳት ስራውንም የቱርክ ልማት ኤጀንሲ በተገኘ ድጋፍ መከናወኑ ነው የተገለጸው። የእድሳት ገንዘብ ድጋፍ ያደረገው የቱርክ ልማት ትብብር ኤጀንሲ ወይም ቲካ የአልነጃሺ መስጂድ እድሳት መጠናቀቅን አስመልክቶ ባሳለፍነው ጁምአ በትዊተር ወይም በኤክስ ገጹ ባስተላለፈው መልእክትም ነጃሺ ታሪካዊ መስጂድ ዓለም አቀፍ የክብር፣ የሰላምና እንዲሁም የመሸሸጊያ ትምህርትና ቦታ ነው ሲል ገልጾታል። ከአፍሪካ ጥንታዊና እስላማዊ ቅርሶች ውስጥ አንዱ የሆነው የአልነጃሺ መስጂድ ታሪካዊ እንዲሁም ባህላዊና ሃይማኖታዊ ጠቀሜታ የጎላ መሆኑ የተገለጸ ሲሆን መስጂዱ በቅርቡ ተመርቆ ለጎብኚዎች ክፍት እንደሚሆን ነው የተገለጸው። በተያያዘም መስጂዱን በዩኔስኮ ለማስመዝገብ የተለያዩ ጥረቶች እየተደረገ መሆኑ ተገልጿል። ከዚሁ ከትግራይ ክልል ሳንወጣ በትግራይ ክልል የአክሱም ሙስሊም ተማሪዎች በተለይ 12ኛ ክፍል ተማሪዎች እስካሁን ለፈተና እንዳልተቀመጡ ተገልጿል። በዛሬው ዕለት የሁለተኛ ዙር ማለትም የ social science ተማሪዎች ፈተና ለመስጠት የተለያዩ ዝግጅቶች እየተደረገው ሲሆን ነገር ግን የአክሱም ሙስሊም ተማሪዎች ከዚህ ወይም ከፈተና እንዲገለሉ መደረጋቸውም ነው የተገለጸው። ለተሰኞ አዘጋጅተናቸው የነበሩ መረጃዎቻችን ይህንን ይመስሉ ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ክቡራትና ክቡራን ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።